ኢየሱስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ትናንትናም ዛሬም እስከ ለዘላለም ያው ነው። ዘመን ቢያልፍ፣ ጊዜ ቢቀያየር እሱ ሁል ጊዜ ያው ነው። ኢየሱስ ክርስቶስ ጌታ ነው። ወገኖቼ፣ ወደዚህ ስመጣ የማስባቸው አንዱ ነገሮች ምንድን ናቸው? የእግዚአብሔር ምሕረት፣ ቸርነት፣ በጎነት ስለበዛልን ነው እዚህ የተገኘነው። እዚህ የተገኘነው እኔና ቤተሰቤ ዛሬ የእግዚአብሔር ምሕረት ቸርነቱ ስለበዛልን ነው። ከእሱ ምሕረት የተነሳ ነው ያለነው። ከራሳችን ኃይል አይደለም፣ ከራሳችንም እውቀት አይደለም፣ ከራሳችንም ጥበብ አይደለም። ከእግዚአብሔር ቸርነት በጎነትና ኃይል ከእሱ ችሎታ ግን ዛሬ በዚህ በፊቱ መገኘት ችለናል። ያዳነን ያቆመን ምሕረቱን ያበዛልን እግዚአብሔር ክብር ለእርሱ ይሁን። ኦ ሃሌሉያ! እግዚአብሔር አምላክ ሆይ እናመሰግንሃለን። ኦ ከወገኖቼ ጋር በዚህ ጣራ ስር እግዚአብሔር አምላክ ሆይ በፊትህ ስለተሰበሰብን እናመሰግንሃለን። ጌታ ሆይ፣ አንተ ቃል ሥጋ ሆነ ጸጋንና እውነትም ተሞልቶ በእኛ አደረ እንደሚለው ቃልህ በውስጣችን ሕይወትን የምትሰጥ መንፈስ ሆነህ ስላለህ እናመሰግናለን። ኢየሱስ ክርስቶስ መንፈስህ፣ ሕይወት የሚሰጠው መንፈስህ በእያንዳንዳችን ውስጥ አለህ። ጌታ ሆይ ስላመንህ አንተ በውስጣችን አለህ፣ እናመሰግናለን። ይህንን አብልጠን እየተናገርን በፊትህ ቃልህን እንሰማለን። እግዚአብሔር አምላክ ሆይ፣ ኦ ቃልህ እውነት ነው፣ በእውነትህ ቀድሳቸው እንደሚለው ቃልህ እግዚአብሔር አምላክ ሆይ ቃልህን አብረን እንማማራለን። እኔም እማራለሁ በፊትህ እግዚአብሔር አምላክ ሆይ። ቅዱሱ መንፈስህ፣ ያ ቅዱሱ ቅባትህ ለእኛ የተሰጠው እውነትህን ይግለጥልን። እግዚአብሔር አምላክ ሆይ መንፈስህን ይግለጥልን። የመንፈስ ቅዱስ በኃይል በመንፈሳችን ላይ ይምጣ። ኦ ጌታ ሆይ ታላቅ አምላክ ነህ፣ እናመሰግናለን። ክብር ላንተ ይሁን። እስቲ ሁላችንንም የጌታን ስም እንጠራለን። መጽሐፍ ቅዱስ ምን ይላል? የጌታን ስም የሚጠራ ይድናል ይላል። ምንድነው? ከራሳችን ሐሳብ፣ ከሰይጣን ሐሳብ፣ ከዚህ ምድር ነገር፣ ሰይጣን ስትራቴጂውን ቀይሮ በሚፈታተነን ነገር፣ የእግዚአብሔርን ብርሃን ከሸፈነብን ነገር ሁሉ ነው። ይህ የክርስቶስ ኢየሱስ ስም ኃይል አለው፣ ኃይለኛ ነው። ሁላችንም አራት ጊዜ ኢየሱስ ጌታ ነው እንላለን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሜን፣ አሜን። ክብር ለእርሱ ይሁን። አሜን፣ አሜን። ጌታ እናመሰግናለን። እግዚአብሔር እናመሰግናለን። አሜን። ሐዋርያ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 4 እስከ 5 ምን አለ? ይህን እንደ መግቢያ ነው የምጠቀመው። ብዙ ጥቅሶች ውስጥ ነው የምንሄደው ዛሬ። አንዳንዴ ለእናንተም እሰጣችኋለሁ፣ ልታነቡልኝ ትችላላችሁ። ሆኖም ግን አሁን አንደኛ ቆሮንቶስ ምዕራፍ 2 ቁጥር 4 እስከ 5። ከ1 ጀምሬ አነበዋለሁ። እኔም ወንድሞች ሆይ ወደ እናንተ በመጣሁ ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየነገርሁ አልመጣሁም። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና፣ እኔም በድካምና በፍርሃት በብዙም መንቀጥቀጥ በእናንተ ዘንድ ነበርሁ። እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈሴንና ኃይሌን በመግለጥ ነበረ እንጂ በሚያባብል ጥበብ ቃል አልነበረም ይላል። እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ። ዛሬ የእግዚአብሔርን ቃል ስንሰማ መንፈስንና ኃይልን በመረዳት፣ የእግዚአብሔርን ኃይልና የእግዚአብሔርን መንፈስ በመረዳት ቃሉን እንሰማለን። ለምን? የሰው እውቀት የሰው ጥበብ የእግዚአብሔርን ሕይወት አያመጣም። እግዚአብሔር ሰውን ሲፈጥረው በኤደን ገነት ሲያስቀምጠው ምን አለ? ከሕይወት ዛፍ ሁሉ ትበላላችሁ፣ ሆኖም ግን መልካምና ክፉን ከምታሳውቀው ዛፍ ፍሬ እንዳትበሉ፣ በበላችሁ ጊዜ ሞትን ትሞታላችሁ አለ። መጽሐፍ ቅዱስ በሌላ ክፍል ፊደል ይገድላል ይላል። በሰው እውቀት አይደለም። የእግዚአብሔርን ቃል የምንሰማው እውቀት ለማካበት አይደለም፣ ግን መንፈሱንና የእሱን ሕይወት እየተገለጠ ሲመጣ ለማየት ነው። ያ በውስጣችን ያስቀመጠው እግዚአብሔር መንፈሱ የሕይወት መንፈስ እያደገ እየሰፋ እንዲመጣ ነው ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔር ቃል ዛሬ ወደኛ የሚመጣው፣ ወደ ራሴም ወደ እኔም የሚመጣው ኃይልንና መንፈሱን በመግለጥ ነው። ክብር ለእግዚአብሔር ይሁን። ዛሬ አብረን የምንማረው ክፍል በአንድ ርዕስ ላይ የተመሰረተ ነው። ያውም መንፈሳዊ ልብ በሚል ነው። መንፈሳዊ ልብ፣ ልብ ምንድን ነው? መቼም ልብ እንደምታውቁት በሰው ሁለንተና ውስጥ በጣም በጣም አስፈላጊና ዋና የሆነ ክፍል ነው። የሰው ስጋዊ ልብ ትንሽ እንኳን ችግር ካለበት የሰው ማንነት የዛኑ ያህል ይጎዳል፣ ይቀንሳል። የሰው ልብ በጣም ጤናማ ከሆነ ሌላው ሁለንተናው ሁሉ በጣም ጤናማ ይሆናል። የሰው ማንነትና ጤንነቱን የስጋዊው ልቡ ምንነቱን ይወስነዋል። የእኛ ሰውነት እንቅስቃሴ በአጠቃላይ በልባችን ትርታ ላይ ነው የተመሰረተው። አሁን እንኳን እዚህ በእግዚአብሔር ፊት ሆነን ስንሰማ ብዙዎቻችሁ ተነስታችሁ ስትጸልዩ ልብ የሚለውን ቃል ብዙ ጊዜ ነው የተጠቀማችሁት። አላስተዋላችሁም ሊሆን ይችላል። ሆኖም ግን እግዚአብሔር ለልባችን እንዲናገር በልባችን እያልን ልብ የሚለውን ብዙ ጊዜ ተጠቅመንበታል። መጽሐፍ ቅዱስ ራሱ በብዙ ቦታ ልብ እያለ ይናገራል። ልክ የስጋችን ልብ በጣም አስፈላጊ እንደሆነ ሁሉ የመንፈሳዊም ልብ ለመንፈሳዊ ሕይወታችን በጣም አስፈላጊ ክፍል ነው። ስለዚህ ዛሬ መንፈሳዊ ልብ የሚለውን እንመለከታለን። ለምንድን ነው ግን ይህን ልብ መመልከት ያስፈለገን ብትሉ፣ አንደኛ ማወቅ የሚያስፈልገን ሰይጣን ዛሬ መንገዱን ቀይሯል። ድሮ እኔ ሳቅ ስረዳ ብዙዎቻችሁ ስታውቁ ክርስትና በጣም በሚወገዝበት ወቅት ሰይጣን ኃይለኛ ስደት ያስነሳ ነበር። እሺ፣ እኛ በምናውቀው ዘመን እንኳን ባይሆን በሐዋርያው ጳውሎስ ዘመን ሰይጣን ሰዎችን የሚዋጋው እያሳደደ ነበረ። ጳውሎስ በመንገድ ላይ በጎዳና ላይ ተጎትቷል። ኃይለኛ ስደት ይነሳባቸው ነበር። ሐዋርያቶች በተለያየ ስቃይ ጌታን እየወደዱት ሰይጣን ብዙ ጦርነት አስነስቶባቸው አልፈዋል። ዛሬ ግን ሰይጣን ያን ስትራቴጂውን ቀይሯል። አፍጥቶ ፊት ለፊት አይመጣም። ስትራቴጂውን የቀየረው ልባችንን በመያዝ ነው። እንመለከተዋለን። እንዴት በጣም ዋናና አስፈላጊ እንደሆነ እንመለከተዋለን። አንዱ ስለ ልባችን የእግዚአብሔር ቃል የሚለውን ነገር ማወቅ የሚያስፈልገን አንዱ ትልቁ መንገድ ሰይጣን መንገዱን ስለቀየረ ሐሳቡን አውቀን ከእግዚአብሔር ጋር በእግዚአብሔር ላይ ተጣብቀን በመንፈሳዊ ነገር እግዚአብሔር በሰጠን ነገር አድገን ውስጣችን በዘራው ነገር አድገን ለትውልዱ መድኃኒት እንድንሆንና የጌታን መንግስት እንድናስፋፋ ነው። ክብር ለእግዚአብሔር ይሁን። አሜን። እንደ መግቢያና እንደ መንደርደሪያ እንዲሆነን ልብ ምንድን ነው ብላችሁ ብትጠይቁ የእግዚአብሔር ቃል ልብ ብሎ የሚያሳየው የሰውን ነፍስና ሕሊናውን ነው። የሰውን ነፍስና ሕሊናውን ነው የሚያሳየው። ይሄንን ለመረዳት ግን አንድ እውነታ መረዳት አለብን። የእግዚአብሔር ቃል ስለ ሰው ሁለንተና ይናገራል። የእግዚአብሔር ቃል ሰውን ሲፈጥረው ራሱ ዘፍጥረት ምዕራፍ 2 ቁጥር 7 ላይ ብትመለከቱ ሰውን ከምድር አፈር አበጀው ይላል። ሰውም የሕይወት እስትንፋስም እፍ አለበት ይላል። ሰውም ሕያው ነፍስ ያለው ሆነ ይላል። ከምድር አፈር የተበጀ ነገር እንደዚህ ስጋ ነው ማለት ነው። ይሄ ስጋዊ ማንነታችን ነው የሚያመለክተው። ሲያበጃጀው ሸክላ፣ ሰዎች ራሱ ሸክላ ይሰራሉ። ጀበና ሲሰሩ ቅርጽ ይሰሩለታል። የሰው ቅርጽ እንዲሆን አድርጎ አበጃጀው።
ከዛ በኋላ በአፍንጫው የሕይወትን እስትንፋስ እፍ አለበት። ሕይወት፣ ሰው ሕያው ነፍስ ያለው ሆነ ይላል። ነፍስ፣ በሰው ውስጥ ነፍስ አለች። ስጋችን አለ፣ ነፍሳችን አለ፣ መንፈሳችንም ደግሞ አለ። እንደዚሁ ኤፌሶን ምዕራፍ 5 ቁጥር 23 እስከ 24 ብትመለከቱ የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ ይላል። በግልጽ ይናገራል እዚህ ጋር። መንፈሳችሁም ከውስጠኛው ነው የሚጀምረው። ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ፣ ሊመጣ ነው፣ ቀርቧል፣ ያለ ነቀፋ ይጠበቁ ይላል። ዝቅ ብላችሁ ስታነቡ ደግሞ የጠራችሁ የታመነ ነውና ያከናውነዋል ይላል። እኛ አይደለም የምናደርገው፣ የሚረዳን የሚያደርግልን እርሱ ነው። እንደዚሁ ደግሞ መቼም አሁን ገናን አክብረናል አይደል? በፈረንጅ ገናን፣ የእኛም ገና እየመጣ ነው። ስለ ማርያም ብዙ ጊዜ ይነገራል። ጌታ ተወለደ እያለ ይናገራል። ልክ በሉቃስ 1 ቁጥር 46 ላይ ስትመለከቱ ደግሞ ማርያም የተናገረችው ንግግር አለ። ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች ይላል። ነፍሴም አለች፣ መንፈሴም አለች። ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች ይላል። ይህን የሰውን ሁለንተና ካወቅነው፣ የእግዚአብሔር ቃል እንደሚለው ካወቅነው፣ ከተረዳነው፣ ሴጣን የሚመጣበትን መንገድ ለመረዳት በጣም ቀላል ይሆናል ብዬ አምናለሁ። ለዛ እንዲረዳን ከዚህ በፊት ያያችሁት ወይ ራሴ አብሬያችሁ አውርቼ ሊሆን ይችላል፣ አንብባችሁም ሊሆን ይችላል። ስለ ሰው ሁለንተና በ circle ኦች ተጠቅሜ እዚህ ጋር በቀላሉ ላስቀምጥላችሁ እችላለሁኝ። እሱን እናስቀምጣለን። ከእሱ እንጀምር። ሰዓሊ አይደለሁም፣ perfect circle አይደለም። የውስጠኛው ክፍላችን መንፈሳችን ነው። በመንፈሳችንና በስጋችን መካከል ያለው፣ መካከለኛ ላይ ያለው ነፍሳችን ነው። የውጫዊው ማንነታችን ሁላችንም የምንመለከተው ስጋችን ነው። የእግዚአብሔር ቃል ስለ መንፈሳችን ሲናገር ሶስት function ኦች አሉት፣ ውስጡ ዘርፎች አሉት። በመንፈሳችን ውስጥ ልብ የሚለው እንድንረዳ ነው። ሕሊና አለ። በመንፈሳችን ውስጥ እግዚአብሔር ያስቀመጠው አብሮ የሚሰራ፣ ሶስቱም አብረው ነው የሚሰሩት። አንድ ላይ የሆነ አብረው የሚሰሩ ነገሮች ያስቀምጣቸዋል። ሕሊና አለ። ሕሊና ምንድን ነው? በሰው ውስጥ እግዚአብሔር በመንፈስ ውስጥ በውስጠኛው ማንነት ውስጥ ሕሊናን አስቀመጠ። ያ ነፍሳችን ውስጥ አይደለም ያለው፣ መንፈሳችን ውስጥ ነው ያለው። እግዚአብሔር ሲፈጥረን መንፈስ እንዲኖረን አድርጎ ነው የፈጠረን። ያ ሕሊና ለእኛ sense of wrong and right ነው። ትክክለኛውና ትክክለኛ ያልሆነውን ነገር እንድንለይ እግዚአብሔር አስቀመጠ። ሰው እግዚአብሔርን በኤደን ገነት ውስጥ ባስቀመጠበት ጊዜ መንፈሱ ሙሉ ንቁ ስለነበረ ሁለንተናው ሙሉ ሆኖ ከእግዚአብሔር ጋር በነፃ ይገናኝ ነበር። ኃጢአት መጥቶ ነው የሰውን መንፈስ የገደለው፣ የህሊናን ያቆሸሸው፣ ህሊናን ደንዛዛ ያደረገው። ይሄ ህሊና እንደ ምሳሌ ብሰጣችሁ አንድ ሰው ያልሆነ ነገር አድርጎ፣ ከባድ ነገር አድርጎ ቢደበቅ ውስጡ ያለው ህሊና እረፍት አይሰጠውም። ኡ ብሎ ይጮህበታል። ሰው ሰው ገሎ ቢደበቅ ጤናማ አይሆንም።
ብታዩት ከ gesture ኡ ብዙ የምታውቁት ነገር ሊኖር ይችላል። ለምንድን ነው? እግዚአብሔር በውስጣችን ያንን ሕሊና ስላስቀመጠ ነው። ዮሐንስ 13:21ን ማንበብ ትችላላችሁ። የሚናገረው ስለ ይሁዳ ነው። ይሁዳ ገና አሳልፎ ሊሰጠው እንዳወቀ ጌታ ኢየሱስ ውስጡ ታወከ ይላል። የራሱ ደቀ መዝሙር ሆኖ አሳልፎ ሊሰጠው ሲል ታወከ ይላል። በሕሊናው ነው ያን ያወቀው ማለት ነው፣ በመንፈሱ። ሌላኛው ሁለተኛው ነገር ደግሞ ምንድን ነው? እንዲሁ የማወቅ፣ እንዲሁ የማወቅ። በእንግሊዘኛው አማርኛችን ብዙ ቃላቶቹ ውስን ናቸው። አማርኛችን በጣም ጠሊቅ ነው። ሆኖም ግን ብዙ ነገሮችን ለመወከል በቂ ቃላቶች የሉትም። በእንግሊዘኛ የምናውቃቸው ሶስት ትርጉም ያላቸው ሶስት ቃላቶች በአማርኛ አንድ ቃል ነው የምንጠቀምለት። እንዲሁ የማወቅ intuition ይሉታል። Knowledge አይሉትም፣ intuition ይሉታል። እንዲሁ የማወቅ ነገር አለ። ይሄም ደግሞ ከመጽሐፍ ቅዱስ ውስጥ ብንመለከት ማርቆስ 2:8 አንድ ሰው ቢያወጣልኝ ደስ ይለኛል። ማርቆስ 2:8።
ወዲያውም ኢየሱስ በልባቸው እንዲህ አሰቡ፣ በመንፈስ አውቆ እንዲህ አላቸው፣ በልባችሁ ይህን ስለምን ታስባላችሁ?
አሜን። ጌታ ይባርክህ። እንዲሁ ነው ያወቀው፣ በጆሮ አልሰማም ሲናገሩ፣ እንዲሁ ግን በመንፈሱ አወቀና በልባችሁ ስለምን እንደዚህ ታስባላችሁ አላቸው። በልባችሁ ስለምን እንደዚህ ታስባላችሁ? ኃጢአትህ ተሰረየችልህ ነበር ያለው ለታመመው ሰው። እነሱ ከአንዱ ከእግዚአብሔር በቀር ማን ነው ኃጢአትን ሊያስተሰርይ የሚችለው አሉ በልባቸው። እሱ ሳይሰማቸው፣ ማንም ሳይሰማቸው፣ እሱ ግን እንዲሁ አወቀ በመንፈሱ። ምን አላቸው? እንግዲያውስ አልጋህን ተሸክመህ ሂድ ማለት ይቀላልን አላቸውና እዛው ፊታቸው ተፈውሶ ሄደ ማለት ነው። ሁለተኛው ይሄ እንዲሁ ማወቅ ነው። ሶስተኛው ደግሞ የአምልኮ ነገር ነው። ዮሐንስ 4:23 ሌላ ሰው አውጥቶ ቢያነብልን ደስ ይለኛል። ዳዊት።
ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደዚህ ያሉትን ይሻልና።
አሜን። የምንሰግድለት በእውነትና በመንፈስ ነው አይደለ? እግዚአብሔር እውነትና መንፈስ ስለሆነ ነው። እና በሰው ሁሉ ውስጥ የማምለክን ነገር አስቀምጧል። ዛሬ ሰው እግዚአብሔርን እንኳን ባያመልክ ውስጡ የማምለክ ጥያቄ ስላለ በጣዖት፣ በባዕድ፣ ባልሆነ ነገር ሲያመልክ ትመለከታላችሁ በዓለም ዙሪያ። ለምንድን ነው? እግዚአብሔር ያንን ሰው ሲፈጥረው፣ ሰውን በአጠቃላይ ሲፈጥረው የአምልኮን ነገር ውስጡ ስላስቀመጠ ነው። ግን የእግዚአብሔር ዓላማ እሱ እንዲመለክበት ነው፣ ሌላ ነገር እንዲመለክበት አይደለም። ሳናውቀውም እኛ ክርስቲያኖች ዛሬ እንደ አምልኮ በልባችን ውስጥ በመንፈሳችን ውስጥ ያስቀመጠነው ነገር ካለ እግዚአብሔር ያንን አይወደውም እና በሰው ውስጥ የማምለክም ነገር አስቀምጧል ማለት ነው። ነፍሳችንም እንደዚሁ ሶስት የሆኑ ነገሮች አላት። ያ ነፍሳችን ራሷ ሶስት ነገር አላት። ነፍሳችን መካከል ላይ ነው ያለችው። በእግዚአብሔር መንፈስ፣ በመንፈሳችንና በስጋችን መካከል ነው ያለችው። ነፍሳችን ነፃ ፈቃድ አላት። ለዚህ እንዲሆነን መዝሙር 41:2ን እንመለከታለን። ወጭ ከወጣው ታነብልናለህ።
መዝሙር
41 ቁጥር 2።
እግዚአብሔር ይጠብቀዋል፣ ሕያውም ያደርገዋል፣ በምድር ላይም ያስመሰግነዋል፣ በጠላቶቹም እጅ አያሳልፈውም።
አሜን። ሕዝቅኤል 16:27። ሌላ ሰው ደግሞ ቢያወጣልን፣ ዳኒ ካወጣው አንብብልን።
አንቺ ግን በመንገዳቸው አልሄድሽም፣ እንደ ርኵሰታቸውም አላደረግሽም። ያው ለአንቺ ጥቂት ነበርና በመንገድሽም ሁሉ ከእነርሱ የሚከፋ ርኵሰት አደረግሽ።
አሜን። ሁለቱም ጥቅሶች የሚያመለክቱት ሰዎች የራሳቸውን ነፃ ፈቃድ እንዳደረጉ ነው የሚያመለክተው። ያ የሆነው ለምንድን ነው? የራሳቸውን መንገድ የመረጡት በሰው ውስጥ እግዚአብሔር ነፃ ፈቃድን ስላስቀመጠ ነው። እግዚአብሔር ሰውን ሲፈጥረው እንደ ሮቦት አልፈጠረውም። ሳይንቲስቶች ሮቦትን ሲፈጥሩ በኮምፒውተር እየተቆጣጠሩት ነው የሚያደርገው ስራ። ለምን? የተለያዩ set of instruction አዘጋጅተው በ remote ም ይሁን በምንም ይሁን ወደ ግራ ሲባል ወደ ግራ፣ ወደ ቀኝ ሲባል ወደ ቀኝ፣ ወደፊት ሲባል እየተባለ ነው ሮቦት የሚሰራው። ይህን ስራ ሲባል የተባለውን ይሰራል። እግዚአብሔር ሰዎችን ሲፈጥር ነፃ ፈቃድ ሰጥቷቸው ነው የፈጠረው። እንዲሁ እሱ ያለንን ብቻ እንድናደርግ ሳይሆን ወደነው መርጠን ፈቅደን እንድናደርግ ስለሆነ ማለት ነው። ያም የሚገኘው በነፍሳችን ውስጥ ነፃ ፈቃድ ባለበት ውስጥ ነው። ጊዜ እንዳልወስድ ቶሎ ቶሎ እሄዳለሁኝ። ስሜት የሚለው ደግሞ እንደዚሁ በእግዚአብሔር ቃል ላይ የተጠቀሱ ብዙ ጥቅሶች አሉ። ስሜትም ከነፍሳችን ክፍል ውስጥ የሆነና የምንመርጥበት፣ ደስ አለኝ፣ ወዳለሁ የምንልበት፣ የምንወድበት፣ የምንመርጥበት ክፍል ነው ማለት ነው። እውቀት ደግሞ አለ። እውቀት የአእምሮ ነው፣ ምክንያታዊ ነው፣ reasoning ነው። Temperature ኡ 32 ነው፣ ወደ ውጭ ወጥቼ ልሄድ ነው። እውቀታችን ምን ይላል? ኦ ጃኬት መልበስ አለብኝ። የተረዳነው ነው፣ ያወቅነው ነው፣ ከእውቀት የሚመጣ ነው። በመንፈሳችን ውስጥ የምናደርገው ነገር ከእውቀት እንደዚህ በ reasoning የሚደረግ አይደለም። እንዲሁ ያወቀው ጌታ ኢየሱስ ክርስቶስ በ reasoning አይደለም ያንን ያወቀው፣ በእግዚአብሔር መንፈስ በመለኮታዊ ኃይል ነው ያወቀው። እና በነፍሳችን ውስጥ ይሄ እውቀት አለ። ሶስቱ ነገሮች አሉ፦ ነፃ ፈቃድ፣ ስሜት፣ እውቀት። ስጋችንም የራሱ የሆነ ክፍሎች አሉት። የምናውቀው አምስቱ የስሜት ሕዋሳቶች ማለት ነው። መስማት፣ ማየት፣ ማሽተት፣ መዳሰስ፣ መቅመስ ያልናቸው። በተለይ ሁለቱ ዛሬ ሴጣን በኃይለኛ የሚጠቀምባቸው ትልቅ receiver ኦች ናቸው። ማየት እና መስማት፣ ሚዲያው የምናይበት፣ የምንሰማበት። ስትራቴጂውን ቀይሯል ሴጣን። በምንሰማው በምናየው ይወስደናል። ኤሌክትሮኒክስም ይሁን ከሰዎችም ጋር በምናደርገው ነገር ይሁን በዛ አድርጎ እንደምንም ከእግዚአብሔር ነገር ሊጋርደን ይፈልጋል ማለት ነው። ሌላው ይህንን በአጠቃላይ ይህን ይመስላል ሁለንተናችን። ስጋ የሚለውን ስለምናውቀው አልጻፍኩትም። ከዚሁ ጋር አያይዘን አንድ ነገር ትቼላችሁ ማለፍ የምፈልገው ሴጣን በዚህ ዓለም ውስጥ ነው ያለው። ዓለም ስንል ምድር ነው። ዓለም ሲባል ብዙ ትርጉም አለው። ዓለሙንም ሕዝቡንም አዳነው ይላል አይደል እግዚአብሔር? ያ እግዚአብሔር ሕዝቡን ሲል ነው። ዓለም ሲባል system ኡ አለ። የዓለም ገዢ ይላል አይደል ሰይጣንን እግዚአብሔር? የዓለም ገዢ በዓለም ውስጥ ነው ያለው። ስለዚህ ይሄ ስጋችን ከዓለም ጋር የሚያገናኘን ነው። በማየትም ወደ ነፍሳችን እንዲሁ ዝም ብሎ አይመጣም። በስጋችን የሚመጣው በመስማትም በረቀኝ sense of world ይለዋል። በአጠቃላይ ይሄ የዓለምን sense የምናደርግበት አካል ነው ስጋችን እና በዓለም ውስጥ ነው ያለነው። ከዓለም አላወጣችሁም፣ በዓለም ውስጥ ሳላችሁ ግን እጠብቃችኋለሁ ይላል። በዓለም ሳላችሁ ብዙ ፈተና አለባችሁ ይላል። የዓለም ገዢ ደግሞ ሰይጣን ቀጥታ መንፈሳችንን አይነካውም። ቀጥታ ነፍሳችን ውስጥ አይመጣም። በዓለም ውስጥ አድርጎ ስጋችንን ተቆጣጥሮ በምናየው በምንሰማው ጊዜያችንን በምናጠፋበት ነገር ተቆጣጥሮ ነፍሳችንን ሊወስዳት ይፈልጋል። ፈቃዳችንን እውቀታችን ውስጥ ስሜታችን ውስጥ ይገባና ነፍሳችን ወደ እግዚአብሔር መንፈስ እንዳትዞር ያደርጋታል። ከዛ ይልቅ ወደ ስጋችንና ወደ ዓለም እንድትዞር ያደርጋታል። ያኔ የእኛም ፍላጎት ጥማታችንም ስሜታችንም ነገሮችን የምንመዝንበት የምንለካበት ሁሉ ዓለማዊ ስጋዊ የሆነ ይላል ማለት ነው። የእግዚአብሔር ፍላጎት ግን ሰውን ሲፈጥረው ሲያበጀው እንደ መልካችን እንደ ምሳሌያችን እንፍጠር አለ። ለምን እንደ መልካችን ሲል እሱን እንድንመስል ነው። ብዙዎች መላእክቶች እንኳን ሳይቀሩ ይህን ይመኙ ነበረ። እኛ ስንፈጠር በእግዚአብሔር አምሳል በሶስት መልክ ነው የተፈጠርነው፣ እንደ እግዚአብሔር እንድንሆን የእግዚአብሔርን ነገር እንድንቀበል ማለት ነው። ቃል ሥጋ ሆነ ጸጋንና እውነትም ተሞልቶ በእኛ አደረ ይላል። በእኛ ያደረው ለምንድን ነው? የክርስቶስን ማንነት እንድንገልጽ ነው። እግዚአብሔርን እንድናንጸባርቅ ነው። ሰውን ፈጥሮት በኤደን ገነት ሲያስቀምጠው የእሱ ምሳሌና ነጸብራቅ እንዲሆን ነበር። እስከ መጨረሻ የእግዚአብሔር ፍላጎትና ጥማቱ ከመጀመሪያውኑ ዛሬም እሱ ነው። የእግዚአብሔር ፍላጎት በዚህ ሁሉ ውስጥ በመጽሐፍ ቅዱስ ውስጥ ሰው እግዚአብሔርን እንዲመስል ነው። ልክ እንደ እግዚአብሔር እንዲሆን ነው። ለዛውም ስለ ልባችን ማወቅ በጣም ይጠቅማል። አሁን የእግዚአብሔር ቃል ልብ ሲል የሰውን ነፍስና ይህን ሁሉ የያዘውን ሕሊናውን ማለት ነው። ነፍሱንና ሕሊናውን ነው፣ መንፈሱንም ይነካል ማለት ነው። ስለ ልብ ሲናገር ዕብራውያን 10:22 እና ዕብራውያን 4:12ን እንመለከታለን። ዕብራውያን 10:22 የሚያወጣልኝ ማን ነው? ዓለም ካወጣሽው ዕብራውያን 10:22ን አንብቢልን። ዕብራውያን 4:12 ካሽ ያለው ካለ አውጣልን።
ዕብራውያን 10:22።
አዎ።
ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ።
አሜን። በቅን ልብ እንቅረብ፣ ተረጭተን ንጹሕ ሆነን በቅን ልብ እንቅረብ ይላል ዕብራውያን 4:12።
የእግዚአብሔር ቃል ሕያው ነውና የሚሠራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ነፍስንና መንፈስንም ጅማትንም ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል።
አሜን። የልብንም ስሜትና ሐሳብ ይመረምራል ይላል። የሰውንም ሁለንተና ጠቅሷል እዛ ላይ። ሆኖም ግን አብሮ ጨምሮ የልብንም ስሜትና ሐሳብ ይመረምራል ይላል። ልብን ይፈልጋል እግዚአብሔር። ከሁለንተናችን ባሻገር ልባችንን ተጠቅሞ ነው የሚሰራው። የሰው ልብ ማለት የእሱ ማንነት ማለት ናት። ማቴዎስ 5:8 ላይ ብንመለከት ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና ይላል። ማንኛውም መንፈሳዊ እንቅስቃሴ ልባችን ክፍት ሲሆን ነው የሚሰራው። የመንፈስ ቅዱስ ኃይል ሲመጣ መጀመሪያ የሚያገኘው መንፈሳችን ነው አይደል? ሆኖም ግን በልባችን ውስጥ አልፎ ነው። ዛሬ እግዚአብሔር በመንፈሱ መንፈሳችንን ማነቃቃት ይፈልጋል አይደል? ስንጸልይም ከእሱ ጋር ኅብረት ስናደርግ በመንፈሳችን ንቁ እንድንሆን ነው የሚፈልገው። ኃይለኞች እንድንሆን ነው የሚፈልገው። የእግዚአብሔር መንግስት እንዲሰፋ፣ የሰይጣን ነገር እንዲጠፋ ነው የሚፈልገው። ትውልዱ እንዲተርፍ እንዲድን ነው የሚፈልገው አይደል? ለሁሉም ግን መጀመሪያ ዋናው ነገር እንቅስቃሴው የሚጀምረው ከልባችን ነው። ብዙ የእግዚአብሔርን ቃል ብናውቅ ልባችን ግን ዝግ ከሆነ የምናውቀው ነገር ራሱ ኃይል ኖሮት አይሰራም። የምናውቀው የእግዚአብሔር ቃል ራሱ power አይኖረውም። ግን ልባችን ሲከፈት ወደ እግዚአብሔር ዘወር ሲል ማንኛውም መንፈሳዊ ነገር የእግዚአብሔር ቃል እንደሚለው ኃይል ይኖረዋል። ክብር ለእግዚአብሔር ይሁን።
አሜን።
ልብ ነፍስ ማለት personality ነው አይደል? ነፍስ የሚለውን ተመልክተናል። አሁን ይገባናል። እውቀታችንም፣ የምንወደው፣ የምንጠላው፣ የምንመርጠው ነገር፣ እንደገና ደግሞ እዛ ላይ እንደሚያመለክተው ፈቃዳችንም አጠቃላይ የእኛ ማንነት ነው። ነፍስ ማለት የሰው ማንነት personality ው በሉት። በዚህ ምድር ሰዎች እስከ ዛሬም take care ያደረጉት ሁለት ዘርፍ አለ። Physical need እና psychological need። ሌላውን ብዙዎች እግዚአብሔርን ካላወቁ አያውቁትም። እኛ ግን ሶስት need አለን። የነፍስ ነገር psychological need ነው። የስጋ ነገር basic የሆነው የስጋችን need ነው። የዚህ ምድር እውቀት ጥበብ አይሏል። በሁለቱ ነገሮች ላይ ራሳቸው የሆነ ነገር አላቸው፣ ያየለ ነገር አላቸው። እኛ ግን ሶስተኛ need አለን እና ስለዚህ ልብ ማለት የሰው personality ነው፣ የሰው ማንነቱ ነው። ግን ያን የሰው ማንነት የምታውቁት ነፍስ ማለት የሰው ማንነት ነው። ይቅርታ አድርጉልኝ። ነፍስ ማለት የሰው ማንነት ነው። የሰው ማንነት ግን የሚገለጠው በልቡ ነው። ልብ ማለት የሰው personality በ action ሲገለጽ ማለት ነው። የእኛ ማንነት በ action ሲገለጽ ያ ልብ ነው። ለምን መሰላችሁ? ማንኛውንም ነገር እንዲሆን የሚፈቅደው ልባችን ነው። ልባችን ሲል ነው ንዴታችንንም ቁጣችንንም የምንገልጸው፣ ወደ ውጭ የምናወጣው። ልባችን ሲል ነው መልካሙንም ነገር እንደዛው የምንገልጠው። ስለዚህ ልብ ስዊች ማለት ነው። እንደ ምሳሌ ብትወስዱት እዚህ ቤት ውስጥ ያለውን ነገር መብራቱን አንድ ስዊቿን ብታጠፉ መብራቱ አይኖርም፣ ስታበሩት ይበራል። ልክ እንደዛው ነው። ወደ እግዚአብሔር ነገር እንደ ስዊች ነው ልባችን መመለስ ያለበት፣ መከፈት ያለበት። ሲከፈት ያ ማንነታችን ውስጥም ያለው ነገር በእግዚአብሔር ቃል በኃይሉ መለወጥ ይጀምራል፣ ይለወጣል፣ ይታደሳል። እንደዛው ነው ማለት ነው። ልብ ለሰው በጣም መሰረታዊ ነገር ናት። ምሳሌ 4:23 እና ሕዝቅኤል 36 ከ26 እስከ 27 እናነባለን። ምሳሌ 4:23 ያወጣ ሰው ሊያነብልን ይችላል። እሺ፣ አንብበል።
4:23። አጥብቀህ ልብህን ጠብቅ፣ የሕይወት መውጫ ከእርሱ ነውና።
አሜን። አጥብቀህ ልብህን ጠብቅ፣ የሕይወት መውጫው ከእርሱ ነውና። ሕይወት የሚወጣው ሕይወት የሚገባው በልባችን በኩል ነው። That's why እንደ ስዊች የሆነው ከልባችን የሚወጣው፣ ሰው በልቡ ሞልቶ በአፉ ይናገራል ይላል። ከልባችን የሚወጣው ነገር ነው ሕይወትም ለሌሎች ሰዎች ሊያደርግ የሚችለው፣ ጥፋትም ሊያደርግ የሚችለው ማለት ነው። አጥብቀህ ልብህን ጠብቅ፣ የሕይወት መውጫው ከእርሱ ላይ ነው። ከእኛ ውስጥ የሚወጣው ነገር እስከ ትውልድ ሁሉ ሊተርፍ ይችላል። ዛሬ ትውልዱ ማዳን ይፈልጋል። ከባድ ፈተና አለበት። በተለይ በዚህ ምድር ውስጥ ሰብአዊነት ምን እንደሆነ የማይታወቅ ነገር ውስጥ የተገባበት ውስጥ ብዙ የማዳን ነገር ይፈልጋል ትውልዱ ዛሬ። እና ይሄ ከልባችን ውስጥ የሚወጣው ነገር፣ ከእግዚአብሔር ተቀብለን የሚወጣው ነገር ነው ይህን ትውልዱን የሚያተርፈው። ሕዝቅኤልንም ደግሞ እናንብብ። ዳዊት ካወጣልን አንብብልን። ሕዝቅኤል 36 ከ26 እስከ 27።
36።
ምዕራፍ 36 ቁጥር 26 እስከ 27።
አዲስም ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ። የድንጋዩንም ልብ ከሥጋችሁ አወጣለሁ፣ የሥጋንም ልብ እሰጣችኋለሁ።
አሜን። ምን ይላል እግዚአብሔር ሲናገር? የድንጋዩን ልብ አወጣለሁ፣ የስጋን ልብ እሰጣችኋለሁ። ለስላሳው ማለት ነው። የድንጋይ ልብ ጠንካራ፣ የማይሰማ፣ የደነደነ። ዛሬ ሰይጣን የሰውን ነገር ከእግዚአብሔር ነገር ዘወር አድርጎ ልባቸው እንደዛ ነው ያደረገው። ብትሏቸው ብትሰራቸው የማይሰሙ፣ የማይታወቃቸው፣ እኛንም ቀስ ብሎ ሊወስደን የሚፈልገው ወደዛ ነው። የእግዚአብሔር ፍላጎት የልብ ጥማቱ እኛ እንድንገለጥበት ልባችን ለስላሳ እንዲሆን፣ ቅን እንዲሆን፣ እሺ ባይ እንዲሆን ነው የሚፈልገው። አሜን። ክብር ለእግዚአብሔር ይሁን።
አሜን። በአጠቃላይ እግዚአብሔር በውስጣችን የዘራው ነገር አለ፣ የህይወት ዘር። ያ ህይወት በውስጣችን እንዲያድግ ይፈልጋል። ሰይጣን ግን እንዲያድግ አይፈልግም። ስለ እስራኤሎችም ይነግራቸዋል። ስለምን አንገታችሁ ደነደነ ይላቸዋል። ልባችሁ ስለምን ጠነከረ ይላቸዋል። የእግዚአብሔር ፍላጎት ይሄ የሰጠን ቃል በልባችን ውስጥ አድጎ ብዙ ፍሬ እንዲያፈራና እሱ እንዲታይበት፣ የልጁ መልክ በግልጥ እንዲታይበት ነው የሚፈልገው። እና ዛሬ እግዚአብሔር በልባችን ውስጥ ቃሉ አድጎ ቤተ ክርስቲያን እንድትሰራ፣ የቤተ ክርስቲያን አካል እንድትገነባ፣ ትልቁ ክርስቶስ እንዲታይ፣ ራስ የሆነው እሱ፣ አካል የሆነው አማኞች ብዙ ቦታ በነጩም በተለያዩም በሚያመልክ በንጹህ ልብ ሆነው እግዚአብሔርን የሚወዱትን ሁሉ ያ በትልቁ በንጹህ መልኩ እንዲታይ፣ ያሸነፉ፣ ጌታን የፈለጉ፣ ፊቱን ያዩ፣ ጸጋውን የተቀበሉ በጉላት እንዲታዩ። ዛሬ ወገኖቼ ፍጥረት ያን የትልቁን ክርስቶስ መገለጥ ይጠባበቃል ይላል። ሮሜ 8 ላይ ብታነቡ ይላል ገና አልተገለጥንም ይላል፣ ተሸፍነናል። ጌታ ሲመጣ ግን ያ ሁሉ ይገለጣል። ያን ክብር ለማየት ይጠብቃሉ። የእግዚአብሔር ፍላጎት እሱ ነው። እንደምታውቁት ስለ ዘሪው ምሳሌ ክፍሉን ብዙም አላነበውም። የሚገኘው በማቴዎስ ምዕራፍ 13 ከቁጥር 3 እስከ 23 ነው ያለው። በምሳሌ ሲነግራቸው ለምን አልሰሙትም? ስለማይሰሙ ይሄ ሕዝብ ስለማይሰማ በምሳሌ ነው የምናገረው። ለእናንተ ግን ጌታን ስለምታውቁኝ ስለተቀበላችሁኛልና ተረጎመላቸው። ያንን ምን አለ? ዘሪው ሊዘራ ወጣ ይላል። ግማሹ በመንገድ ዳር ወደቀ፣ ግማሹ በጭንጫ መሬት ወደቀ፣ ግማሹ በእሾህ መካከል ወደቀ፣ ግማሹ በመልካም መሬት በመልካም ልብ ላይ ወደቀ። በመንገድ ዳር የወደቀው ወፎች መጡ በሉት። እንኳን በቅሎ ሊዘራ በቅሎ ሊያፈራ ሊያድግ ሄደ። በጭንጫ መሬት ላይ ያለው በቀለ። ሆኖም ግን መሬቱ ጠንካራ ስለሆነ በደንብ ውስጥ ስር ሰዶ ስላልሄደ ደረቀ፣ ጠወለገ ይላል። በእሾህ መካከል የወደቀው በቀለ። ሆኖም ግን የዚህ ዓለም ነገር ሾኩ እንቅ አድርጎ ስለያዘው ማፍራት አልቻለም። በመልካም መሬት ላይ ያለው ግን ድንጋዩ ልብ ሳይሆን ለስላሳው ልብ 100ም 50ም 60ም አፈራ ይላል። እግዚአብሔር ከልጁ ጋር ሕይወትን ሰጥቶናል። የዘራው የሕይወት ዘር አለ። ሁላችንም የሕይወትን ዘር ተቀብለናል። ከልጁ ከኢየሱስ ክርስቶስ የተነሳ በደሙ ድነናል። ያ ደሙ የእግዚአብሔር ልጆች አድርጎናል። በዛ ደሙ አማካኝነት በተቀበልነው ሕይወት ያ ሕይወቱ እንዲያድግ ነው የሚፈልገው፣ እንዲያፈራ፣ የእግዚአብሔር መንግስት እንዲገለጥ ነው የሚፈልገው። ክብር ለእግዚአብሔር ይሁን። አሜን። ሌላው ሁለተኛው ነገር እግዚአብሔር ልባችን ንጹሕ እንዲሆን ይፈልጋል። ቅድም እንደተመለከትነው በማቴዎስ 5:8 ላይ ምን ይላል? ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና ይላል። ልበ ንጹሖች ሲል የተለያየ ዓላማ የሌላቸው፣ አንድ ዓላማ የሆነ እግዚአብሔርን የሚወዱ፣ ያልተደበላለቀ ዓላማ ያላቸው የሌላቸው እና በንጹህ ንጹህ በሆነ ባልተደበላለቀ ዓላማ ከፍጹም ልባቸው እግዚአብሔርን አውቀው የሚከተሉ ማለት ነው። እግዚአብሔርን እንደዛ ስንወደው እናየዋለን፣ ይገለጥልናል። ሙሉ ለሙሉ ከእሱ ጋር ግንኙነት ይኖረናል። እና ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታል ይላል። መዝሙረኛው ዳዊት ሲጸልይ ምን አለ? በመዝሙር ምዕራፍ 51 ላይ ከቁጥር 10 እስከ 22 ብታነቡ አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ፣ ቅዱሱን መንፈስ ከኔ ላይ አትውሰድብኝ፣ በእሽታ መንፈስ ደግፈኝ ይላል። መዝሙረኛው ዳዊት የክርስቶስ ነገር ያኔ የገባው የእግዚአብሔር ነገር ከውስጡ ገብቶት ነበረ። ንስሐ እየገባ ነው የሚጸልየው እዛ ምዕራፍ ላይ አቤቱ ንጹሕ ልብን ፍጠርልኝ አለ። ሕሊናው ያልቆሸሸ ልብ፣ ያልተደበላለቀ ልብ ፍጠርልኝ፣ የቀናውን መንፈስ የእግዚአብሔርን መንፈስ በውስጤ አድስ፣ ያን ቅዱሱን መንፈስ አትውሰድብኝ አለ። ልባችን ሲዘጋ፣ ሕሊናችን ሲቆሽሽ የእግዚአብሔርን መንፈስ ማየት ከባድ ነው ወገኖቼ፣ ከባድ ይሆንብናል። ነገሮች ይደጋገሙብናል። እግዚአብሔር ግን ሲረዳን በችሎታችን አይደለም፣ ያም ቢሆን ከኛ ጽድቅ ወይም ከባህሪያችን አይደለም፣ ከእግዚአብሔር ከራሱ የእኛ ድርሻ ወደ እግዚአብሔር መለስ ማለት ነው። ክብር ለእግዚአብሔር ይሁን። ሁለተኛ ጢሞቴዎስ 2:22 አንድ ሰው ያወጣልኝ ደስ ይለኛል።
ከክፉ የጎልማሳነት ምኞት ግን ሽሽ፣ በንጹሕም ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል።
አሜን። ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል። በንጹህ ልብ እጃቸውን እያነሱ የጌታን ስም ከሚጠሩ ጋር ይላል። ጌታን ማምለክ በንጹህ ልብ ጌታን ፈልገው ሲሆን በጣም መልካም ነው። ሐዋርያ ጳውሎስ ለጢሞቴዎስ ነው የሚመክረው። በንጹህ ልብ የጌታን ስም ከሚጠሩ ጋር፣ እጃቸውን አንስተው ጌታን ስም ከሚጠሩ ጋር ፍቅርን፣ ጽድቅን፣ እምነትን፣ ሰላምን አጥብቀህ ተከተል ይላል። ጌታን መጥራት ብቻ ሳይሆን በልባችን ደግሞ ፍቅርን፣ ሰላምን፣ ጽድቅን፣ እምነትን መከተል አለብን። ይህን ስንከተል የእግዚአብሔር ነገር በእኛ ላይ ነው፣ በውስጣችን ነው፣ ይሞላል። ሰይጣን እድል ያጣል፣ እድል አይኖረውም። የእግዚአብሔር ኃይል ይሰራል። አሜን። ክብር ለእግዚአብሔር ይሁን። ልባችን እግዚአብሔር የፍቅር ልብ እንዲሆን ይፈልጋል። ፍቅር በሰው ስሜት ውስጥ ነው ያለው። ይሄ ስሜታችን ውስጥ፣ ነፍሳችን ውስጥ ማለት ነው። እግዚአብሔር ይህን ስሜታችንን መግዛት ይፈልጋል። ዛሬ ብዙ ሰዎች የዓለም ፍቅር፣ የገንዘብ ፍቅር በጣም ከብዶ ይዟቸው ብዙ ገንዘብ እያላቸው ጌታን ከመውደድ የራቁ አሉ፣ ሊኖሩ ይችላሉ። እኛም ዛሬ ያለንበት ምድር በጣም ከባድ ነው። ብዙ heavy የሆኑ ነገሮች አሉብን። የሀገሩ system ራሱ ቀላል አይደለም። ሴጣንም ያንን ስለሚያውቅ በእንደኛ አይነት ስትራቴጂ እየተጠቀመ ነው ጌታን እንዳንወደው፣ ያችን ጊዜ እንዳንሰጠው፣ እንድናሳንስ የጌታን ነገር በዛም በዚህም እያደረገ ይዋጋናል። ግን ጌታ ያን ሁሉ አሸንፈን እምቢ ብለን ጌታን ወደነው በፍቅር እሱ እንድንከተል ይፈልጋል። ክብር ለእግዚአብሔር ይሁን። ሁለተኛ ቆሮንቶስ ምዕራፍ 3 ከ16 እስከ 17 እንመለከታለን። ወደ ጌታ ግን ዘወር ባለ ጊዜ ሁሉ መጋረጃው ይወሰዳል። ወደ ጌታ ዘወር ባለን ቁጥር ሰይጣን ዓይናችን ላይ ያስቀመጠው መጋረጃ ይወሰዳል ይላል። ክብር ለእግዚአብሔር ይሁን። ዛሬ ሰይጣን የሚጠቀምበት እውነቱን እንዳንረዳ በማያምኑት ላይ ሀሳባቸውን አሳወረ ይላል አይደል? እዚሁ ሁለተኛ ቆሮንቶስ ምዕራፍ 4 ላይ ብትሄዱ እሱንም ታገኙታላችሁ፣ 4:4 ላይ። እና ልባቸውን አሳወረ። ለምንድን ነው ያሳወረው? የክርስቶስን ብርሃን እንዳይመለከቱ፣ ወንጌሉን እንዳይመለከቱ አሳወረባቸው ይላል። ሰይጣን busy ነው ሁሌ። Even ስንጸልይ ራሱ አንዳንዴ distraction ይልክብናል። በመቅጽበት ከነፍሳችን ውስጥ በቃ ልባችን ዘወር ሲል በቃ መንፈሳችን መመለስ ያቅተዋል። እና ወደ ጌታ ግን ዘወር ስንል ያ መጋረጃ ይገፈፋል፣ ይሄዳል። ክብር ለእግዚአብሔር ይሁን። አሜን። ጌታ ግን መንፈስ ነው፣ የጌታ መንፈስ ባለበት በዚያ አርነት አለ ይላል። ጌታ መንፈስ ነው። ኢየሱስ ሕይወትን የሚሰጥ መንፈስ ነው። ክብር ለእግዚአብሔር ይሁን። እርሱ ባለበት አርነት አለ። ሰይጣን የሚያደርገውም ነገር ከንቱ ነው የሚሆንበት። አሜን። እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። ክብር ለእግዚአብሔር ይሁን። ጌታ የጠራን ትልቁ ዓላማው ይሄ ነው። የእኛ ድርሻ ምንም አይደለም። እኛ ዕቃዎች ነን፣ ሸክላዎች ነን። የእኛ ድርሻ ወደ እሱ ዘወር ማለት፣ ፈቃዳችንን ለሱ መስጠት ነው። ልክ ይህን ስናደርግ ምን ይሆናል? የእሱን ብርሃን ማንጸባረቅ እንጀምራለን። ያ እየተንጸባረቀ እየተንጸባረቀ ከክብር ወደ ክብር እየተለወጥን ጌታን እስከምንመስል ድረስ ወደ ክብር እንሻገራለን ማለት ነው። በጣም ደስ የሚልና ጠሊቅ የሆነ ክፍል ነው። የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚሆን እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። አሜን። ክብር ለእግዚአብሔር ይሁን። ጌታ የጠራን የእሱን መልክ እንድንመስልና የእሱን መልክ እንድናሳይ ነው። ያም የሆነው ልባችን ወደ እግዚአብሔር ዘወር ሲል ነው። እቺ ልባችን በጣም ቁልፍ ነገር ናት። ልብ ስንል መንፈሳዊ ልባችን፣ ነፍሳችንና ሕሊናችን ማለት ነው። ነፍሳችን እውቀታችንም አእምሯችን ሁለንተናውን ይዛ ወደ እግዚአብሔር ዘወር ስትል ያ መጋረጃ ይከፈትና በማይጋረድ ብርሃን ያለውን ትልቁን ነጸብራቅ የእግዚአብሔር የጌታን ነጸብራቅ እንካፈላለን ማለት ነው። ሙሴ 40 ቀንና 40 ሌሊት በእግዚአብሔር ፊት አሳለፈ እና ጽላቱን ትእዛዙን ይዞ ወደ ሕዝቡ ወረደ፣ ባሉበት ማለት ነው። በዛን ጊዜ መጋረጃ ብሎ ምሳሌ የሚያቀርበው ከብሉይ ኪዳን ጋር ተመስርቶ ነው እና በዛን ጊዜ ሕዝቡ የሙሴን ፊት ማየት አልቻሉም። በጣም ብርሃን ነበረው። መጋረጃ ማድረግ ነበረባቸው፣ ግርዶሽ መደረግ ነበረበት እና እንደዛ ነው። የእግዚአብሔር ክብር እንደ ፀሐይ ነው የሚያበራው። ጌታ ኢየሱስ ክርስቶስ በውስጣችን እንደ ብርሃን ሆኖ መቀመጥ ነው የሚፈልገው። የእሱን ብርሃን እየተቀበልን እየተቀበልን እንድናንጸባርቅ ይፈልጋል ማለት ነው። ክብር ለእግዚአብሔር ይሁን። ሌላው ደግሞ አራት ነገሮች ነው የተመለከትነው በልባችን ዙሪያ። አንደኛው ቅድም እንደተመለከትነው እግዚአብሔር ልባችን ለስላሳ እንዲሆን ይፈልጋል፣ ተመልክተነዋል። ሁለተኛው ልባችን ንጹህ እንዲሆን ይፈልጋል፣ ልበ ንጹሖች ብለን ያን ጥቅስ ተመልክተናል። በንጹህ ልብ ጌታን ከሚጠሩ ጋር ደግሞ አብረን ፍቅርን፣ እውቀትን፣ እምነትን፣ ፍቅርና ሰላምን መፈለግ እንዳለብን ተመልክተናል። ሶስተኛው የተመለከትነው ልባችን የፍቅር ልብ እንዲሆን እግዚአብሔር ይፈልጋል። ልባችን የፍቅር ልብ ሲሆን ጌታን እንፈልጋለን። ስንወደው ጌታን እንፈልጋለን። ወደ ጌታ ዘወር እንላለን። ያን ጊዜ ጌታን ብርሃኑን ያበራልናል ማለት ነው። ራእይ 2 ከ4 እስከ 5 እንመለከታለን። አንድ ሰው ያወጣልን። ዳዊት ካወጣልን አንብብልን። ራእይ 2 ከ4 እስከ 5።
ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐ ግባ፣ የቀደመውንም ሥራህን አድርግ። አለዚያ እመጣብሃለሁ፣ ንስሐ ባትገባ መቅረዝህን ከስፍራው እወስዳለሁ።
ያ እውነት ነው። አንብበነዋል፣ እናውቀዋለን። የማታውቁትም ካላችሁ የእግዚአብሔር ቃል በራእይ ምዕራፍ 2 ላይ አሁን እንደተነበበልን ምን ይላል? የቀደመውን ፍቅርህን ትተሃል ይላል። እንዴት ነው ጌታን ልክ እንዳወቀን የነበረን ጥማት፣ የነበረን ፍላጎት፣ ልባችን ወደ እግዚአብሔር ዘወር የማለት ፍላጎቱ በጣም ትልቅ ነው አይደለም? ወደ ቤተ ክርስቲያን ሄዶ ጌታ ሲናገራቸው በመንፈስ ሐዋርያው ዮሐንስ በራእይ ሲመለከት ምን ይላል? ዳሩ ግን የምነቅፍብህ ነገር አለኝ። መልካም ነገር አለ፣ ጥሩ ነገር ይዘሃል። ሆኖም ግን የምነቅፍብህ ነገር አለኝ። የቀደመውን ፍቅርህን ትተሃል። የመጀመሪያውን ፍቅርህን ትተሃል። ባትመለስ፣ ያን ፍቅርህን እንደገና ባታነሳ መቅረዙን ከፊትህ ወስድብሃለሁ፣ ወዮልህ ይላል። ዛሬ ጌታ እንደዚህ ነው የሚለን፣ እንድንወደው፣ እንድናከብረው፣ እሱን ከልባችን እንድንወደው ይፈልጋል። ፊቱን እንድንፈልገው፣ ባገኘነው አጋጣሚ ወደ እሱ ዘወር እንድንል፣ ብቻችን በሆንበት ጊዜዎች ውስጥ መኪናም ስንነዳ ስሙን እንድንጠራ፣ እሱን እንድንፈልግ፣ እንድንወደው ነው የሚፈልገው። እንደዛ ስንወደው ልባችን ወዶት እሱን ስንከተለው የእሱ ክብር በእኛ ላይ ይገለጣል። ክብር ለእግዚአብሔር ይሁን። በአራተኛውና መጨረሻው ነጥብ ዛሬ የምንካፈለው ልባችን በእግዚአብሔር ላይ የሰላምና የተረጋጋ ልብ እንዲሆን ይፈልጋል። መንፈሳዊ ልባችን እግዚአብሔር በሰላም እንዲሆን ይፈልጋል። ያውም የምታውቁት ጥቅስ ፊልጵስዩስ 4 ከ6 እስከ 7 ብታነቡ ምን ይላል? በምንም ነገር እንዳትጨነቁ ይላል አይደለ? ነገር ግን በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ዘንድ እያስታወቃችሁ
አትጠብቁ እንጂ በአንዳች
በአንዳች አትጨነቁ ይላል። የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል። ልባችን በሰላሙ በእርሱ የተጠበቀ እንዲሆን ይፈልጋል እግዚአብሔር። በክርስቶስ ይጠብቅልናል። የእኛ ድርሻ ምንድን ነው? ወደ እግዚአብሔር ዘወር ብለን መጸለይ ነው። ወደ ጌታ ፊት መቅረብ ነው። ዕቃ ነን እኛ፣ vessel ነን። እግዚአብሔርን ራሱ የምናሳየው እሱ ከእሱ በተቀበልነው ውስጣችን በሚያስቀምጠው ነገር ነው። እኛ ምድራዊ ዕቃዎች ነን። ከምድር አፈር ያበጀን ዕቃዎች ነን። የእግዚአብሔር ማንነት ግን የሚቀመጥብን ውስጥ ያለው content ኡ የከበረ ነገር ነው። በጣም የከበረ ትልቅ የሆነ ነገር ነው። የእኛ መክበር ውስጣችን ካለው አንጻር ነው። ኢየሱስ ከሌለን ምንም ነን። ጌታ ከሌለን የእኛ ነገር ከንቱ ነው። Vessel ብቻ ነው የምንሆነው። ያ vessel ግን ያ የከበረው ነገር ሲቀመጥበት ነው የከበረ ነገር የሚታየው። በዓለም ሁሉ ጌታን ለማያውቁት ሁሉ የሚታየው እንደዛ ነው ማለት ነው። ቆላስይስ 3 ከ12 እስከ 15 እናነብና እንጨርሳለን። ያወጣው ሰው ካለ ሊያነብልኝ ይችላል።
ቁጥር 15።
ከ12 እስከ 15፣ ምዕራፍ 3 ከ12 እስከ 15።
እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራኄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ። እርስ በርሳችሁ ትዕግስትንም አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። በእነዚህም ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት። በአንድ አካልም የተጠራችሁለት ደግሞ የክርስቶስ ሰላም በልባችሁ ይግዛ፣ የምታመሰግኑም ሁኑ።
አሜን አሜን። ጌታ ይባርክ። ያ የክርስቶስ ሰላም በልባችሁ ላይ ይግዛ ይላል። እንዴት በጌታ ቤት ውስጥ መኖር እንዳለብን የሚያመለክት፣ እንዴት መመላለስ እንዳለብን የሚያመለክት ክፍል ነው። ይቅር ተባባሉ እያለ የሚናገራቸው ብዙ ነገሮች አሉ እና የክርስቶስ ሰላምም ልባችሁን ይግዛ ይላል። አንዳንድ ጊዜ ልባችንን ከእግዚአብሔር ነገር ዘወር ስናደርጋት ይታወክብናል እና ያንን ሁከት ይዘን ደግሞ በዙሪያችን ያሉንም ሰዎች እናውካለን። ልባችንን ግን ወደ እግዚአብሔር ዘወር ስናደርገውና በሱ ላይ ስንረጋጋ ያ የእግዚአብሔር ሰላም፣ የክርስቶስ ሰላም ልባችንን ይገዛዋል ማለት ነው። እግዚአብሔር እናመሰግናለን። ክብር ለእግዚአብሔር ይሁን። ይሄ ርዕስ ሰፊ ነው። ይሄ ልባችን እግዚአብሔር እንዳይሰራበት የሚያደርጉ ነገሮች ምንድን ናቸው የሚሉ የሚቀጥል ክፍል አለው። ጊዜ ስለሌለን ግን እዚህ ላይ አቆማለሁኝ። ጌታ መልካም ነው። እግዚአብሔር ስለሰጠን ጸጋ እናመሰግነዋለን። አትጨነቁ፣ አይዟችሁ። ጌታ የሰጠን የመጽሐፍ ቅዱስ ቁልፍ የሆነ እውነት አለ። እሱን ሳልል አልጨርስም። እሱን ብዬ ጨርሳለሁ። ይቅርታ ነገሬን አረዘምኩኝ።
በመጽሐፍ ቅዱስ ሁሉ ውስጥ የእግዚአብሔር ትልቁ ዓላማ ሰው እግዚአብሔርን እንዲመስለውና የእግዚአብሔርን ማንነት በውስጡ እንዲያስቀምጥ ነው። ያን ለማድረግ ግን የሚጠቅመን ትልቁ ቁልፍ የሆነው ነገር በሮሜ ምዕራፍ 8 ቁጥር 2 ላይ የተቀመጠው እውነት ነው። ምን ይላል? ሐዋርያ ጳውሎስ በምዕራፍ 7 ውስጥ ማድረግ የምፈልገውን አላደርግም፣ ማድረግ የማልፈልገውን ግን ራሴን ሳደርግ አገኛለሁ እያለ ከራሱ ጋር ከተከራከረ ከተከራከረ በኋላ ምዕራፍ 8 ላይ ሲመጣ የሕይወት መንፈስ ሕግ ከሞትና ከኃጢአት ሕግ ነፃ አውጥቶኛል ይላል። ይሄ በመጽሐፍ ቅዱስ ውስጥ ትልቅ ቁልፍ የሆነ እውነት ነው። በራሳችሁ እየታገላችሁ ካላችሁ ምዕራፍ 7 ላይ ነው የምትቆዩት። ወደ ምዕራፍ 8 መሄድ ይከብዳችኋል። ምንድን ነው ራሴን ትላላችሁ? እናንተ አይደላችሁም። የሆነ ሕግ አለ። ሕግን የሚቀይር ሌላ ሕግ ካልሆነ በስተቀር ምንም ነገር የለም። የተፈጥሮ ብዙ ሕጎች አሉ። የብርሃን ሕግ ሕግ ነው። በጨለማ ውስጥ ብርሃን ሲበራ ብርሃን ይሆናል። አትቀይሩትም። ያንን እግዚአብሔር ያመጣው ሕግ ነው። የስበት ሕግ ሕግ ነው። አንድ ነገር ወደ ላይ ብትወረውሩ ምድር ላይ እስከሆናችሁ ድረስ መውደቁ አይቀርም። በፊዚክስም እንደምታውቁት ማለት ነው። እና የህይወት መንፈስ ሕግ ልክ ጌታን ያድናል ብለን ስናምን ስንቀበለው ጌታ ኢየሱስ ክርስቶስ ተቀበልነው ላል ጸጋና እውነትን ሲሞላ በውስጣችን ህይወትን የሚሰጥ መንፈስ ሆኖ ገብቷል። ያ የህይወት መንፈስ ሕግ ነው። የህይወት መንፈስ ሕግ ከኃጢአትና ከሞት ሕግ ነፃ ያወጣናል ይላል። የሞት ሕግ ኃይለኛ ነው። ክርስቶስ ነፃ ሊያወጣን የቻለው በዚህ ሕግ፣ ሕግን የሻረው በሕግ ነው። የሞትና የኃጢአትን ሕግ የሻረው በሕይወት መንፈስ ሕግ ነው። ለምን? ሞትንም አሸንፏል፣ መከራውንም ሁሉንም ነገር አልፏል። የትንሣኤ ሕግ ስላለው ነው። የእኛ ድርሻ ስለ ስጋ ማሰብ ሞት ነው፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው ይላል። ሕይወትና ሰላም ነው ይላል። የእኛ ድርሻ ቅድም እንዳልነው ወደ እግዚአብሔር ዘወር ማለት፣ ስለ እግዚአብሔር ማሰብ፣ እሱን መፈለግ ነው። ያን ስናደርግ ምንም effort ሳናደርግ፣ ምንም ጥረት ሳናደርግ እንዲሁ እንዲሁ spontaneously የህይወት መንፈስ ሕግ በውስጣችን ይሰራል። ሰላምን ያደርጋል። የእግዚአብሔርን ነገር በውስጣችን ይሞላል። እግዚአብሔር የሚፈልገውን ነገር ሁሉ በውስጣችን ያደርጋል ማለት ነው። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር እናመሰግናለን።